ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የምትፈልገውን በትክክል ማወቅ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አንድ ቀን አዳዲስ መኪኖችን ከጫነ ከባድ መኪና አጠገብ መኪናዬን አቆምኩ። ከመኪኖቹ አንዷ ልቤን አስደነገጠችው። መኪና ከዚህ በፊት እንዲህ አድርጎኝ አያውቅም። እቺ ግን አደረገችው። በፍቅር ወደቅኩላት። BMW Z3 ነበረች። ሁለት ሰው ብቻ የምትጭን ጣሪያ አልባ roadster፣ የቅንጦት የስፖርት መኪና፣ የሰው ልጅ ከሚያውቃቸው አማላይ መኪኖች አንዷ። እሺ፣ ምናልባት እያጋነንኳት ይሆናል። ቁም ነገሩ ግን እቺን መኪና ፈለግኳት፣ በብርቱ ፈለግኳት። BMW ውዶች እንደሆኑ አውቃለሁ። ስለዚህ መጀመሪያ ያደረግኩት ነገር በዕጣ ላገኛት መሞከር ነበር። Z3ቶች ትልልቆቹ ሽልማት የሆኑባቸው ሁለት ውድድሮች ውስጥ ገባሁ፣ ግን አላሸነፍኩም። አበቃ። እድልን ለመሞከር ይሄም ሲበዛ ነው። ጊዜው የራሴን ሁኔታ በመሳብ የምፈጥርበት ነው። ስለዚህ መኪናዋን በጥሬ ገንዘብ ማለትም ያለ ዕዳ እንደምገዛት ወሰንኩ። ያኔ ተአምራት እንዴት መፍጠር እንደሚቻል የሚናገር Spiritual Marketing የሚል ኤሌክትሮኒክ መጽሐፍ ጽፌ መጨረሴ ነበር። እናም ለራሴ አንድ Z3 በመፍጠር የመጽሐፉን ትክክለኛነት እንዴት በራሴ ማረጋገጫ መስጠት እንደምችልና አማላይ መኪና ለማግኘት የራሴን ባለ አምስት ደረጃ መላ ተጠቀምኩ። ያቺን መኪና የማግኘት ፍላጎቴን በማስቀመጥ ጀመርኩ። ኦፕራ አንድ ጊዜ ፍላጎት ነው ዓለምን የሚገዛው ብላለች። አውቄዋለሁ። የመኪናዬ ታርጋ እኔ የፍላጎት ኃይል ነኝ ይላል። አንድ የሆነ ነገር እንዲህ ይሆናል ብላችሁ ስታውጁ ለዓለም ያንን ነገር ወደ እናንተ፣ እናንተም ወደ እሱ አቅጣጫ እንድትንቀሳቀሱ የሚነግር መልእክት ታስተላልፋላችሁ። እውነተኛ አስማት ብላችሁ ጥሩት። የሳቢነት ልኬት ልትሉትም ትችላላችሁ። እኔ ፍላጎትን እጠራዋለሁ። በዚህ ደረጃ ብቻ ተአምራቶቹ ሊከሰቱ ይችላሉ። ያቺ መኪና እንድትኖረኝ ፍላጎቴን ከወሰንኩ በኋላ ውስጤ ብቅ ጥልቅ የሚሉትና መንገዴ ላይ የመጡት እድሎች ላይ እርምጃ ወሰድኩ። እቅጩን ለመናገር የሆነው እንዲህ ነው። አንድ ቀን አዲስ መጽሐፌ ላይ ባለው ጭብጥ ላይ ሴሚናር የመስጠት ሐሳብ መጣልኝ። ሆቴል መከራየት እችላለሁ። የማስታወቂያ ደብዳቤ መጻፍ እችላለሁ። የማውቃቸውን ሰዎች በሙሉ መጋበዝም እችላለሁ። በሳምንቱ መጨረሻ ጥሩ ዝግዘጋ ይሆናል በትኬት ሽያጭ። ግን ደግሞ ሴሚናሮችን ገበያ ማውጣት እንደማልፈልግ፣ ይሸጡ አይሸጡ እንደማላውቅ፣ የፖስታ ወጪንና የማስታወቂያ ህትመቱ ወጪ ብዙ እንደሆነና በዚያ ላይ እኔ ራሴ ህዝብ ፊት ንግግር የማድረግ አድናቂ አለመሆኔ ሁሉ ታየ። ከዚያ እንግዲህ እዚህ ጋር ነው ማርሹ የተቀየረው። ሴሚናሩን በኢንተርኔት ማካሄድ እችላለሁ ከሚል ሐሳብ ጋር መጫወት ጀመርኩ። በቀላሉ አንድ የኢንተርኔት ትምህርት ቤት ወይንም e-class ማዘጋጀቴን ባለኝ የኢሜል አድራሻዎች ዝርዝር አማካኝነት አስተዋውቃለሁ። ምንም አያስወጣኝ። ግን ማንም ባይመዘገብስ? ባይመዘገብስ ምን? ከተመዘገቡ ግን ሁሉንም በኢሜል ማስተማር እችላለሁ። በየሳምንቱ አንድ ክፍል ትምህርት ልልክላቸው እችላለሁ። የቤት ስራዎችን እሰጣቸዋለሁ። የቤት ስራዎቹን ሰርተው በኢሜል ይልኩልኛል። እኔም አስተያየት እሰጥባቸዋለሁ። ሁሉም ነገር አሪፍና የጸዳ ቀላልና ምቹ ይሆናል። ጥሩ ሆኖ ተሰማኝ። ዋናው መጽሐፍ ላይ ያሉት 5 ምዕራፎች ስለሆኑ ለ5 ሳምንት ለማስተማር ወሰንኩ። በሳምንቱ አንድ ምዕራፍ እንደ አንድ ክፍል ትምህርት እልካለሁ። ይበልጥ ተቀባይነት ያለው ስልጠና እንዲሆን በእያንዳንዱ ትምህርት ላይ የቤት ስራዎችን እጨምርላቸዋለሁ። ከዚያ ግን አንድ ጥያቄ ተፈጠረብኝ። ስንት ነው የማስከፍላቸው? ይህንን ጥያቄ ለመመለስ ብዙ ጊዜ ፈጀብኝ። አብዛኛዎቹ ሰዎች ካስተማሩ የኢንተርኔት ትምህርቶችን በነፃ ነው የሚሰጡት ወይም ትንንሽ ክፍያዎች። እኔ ግን አንድ BMW Z3 መግዛት ፈልጌያለሁ። መኪናዋ ደግሞ ከ30 ሺህ እስከ 40 ሺህ ዶላር ነው ዋጋዋ። ወይ ጉድ! ለማንኛውም 15 ተማሪዎች እንዲኖረኝ ወሰንኩ። በዘፈቀደ የሰራሁት ቁጥር ነው። እኔ ያሰብኩት 15 ሰዎች በየሳምንቱ የሚሰሩትን የቤት ሥራ መገምገም ከመቻሌ አንጻር ነው። ስለዚህም ልክ የዚህን የኢንተርኔት ትምህርት ሐሳብ እንዳሰብኩት ሁሉ የክፍሉን መጠን በቀላሉ ወሰንኩ። ከዚያ Z3ን ለማግኘት የሚያስፈልገኝን ገንዘብ በ15 ሰው አካፈልኩት። 15 ሰዎች እያንዳንዳቸው $2000 ቢከፍሉኝ መኪናዋን በጥሬ ገንዘብ ለመግዛት የሚያስችለኝን በቂ ገንዘብ አገኛለሁ። ሆኖም $2000 በሰው ትንሽ የበዛ መሰለኝ። ስለዚህ በሰው $1500 ለማስከፈል ወሰንኩ።
ከዚያም የኢሜይል አድራሻ ዝርዝሬን በመጠቀም ሰዎች ላዘጋጀሁት የኢንተርኔት ትምህርት እንዲመዘገቡ ጥሪ አቀረብኩ። ያን ጊዜ 800 ሰዎች አካባቢ ዝርዝሬ ላይ ነበሩ። ሰዎች ይፈልጉ አይፈልጉ የማውቀው ጉዳይ አልነበረም። በጣም ፈርቼ ነበር። ነገር ግን ደፍሬ ለመግባት ወሰንኩ። ምንም ነገር ቢፈጠርብኝ መትረፌ አይቀርም ብዬ አሰብኩ። በዚያ ላይ ይሄ ያበደ ሂሳብ ቢሳካስ? የአድራሻ ዝርዝሬን ተጠቅሜ ደብዳቤ ላኩ። ከዚያስ 16ቱ ወዲያውኑ ተመዘገቡ። በአንድ ቀን $24,000 አገኘሁ። ትምህርቱን መስጠት ቀላል ነበር። ተማሪዎቹ ትምህርቶቹን፣ የቤት ስራዎቹንና የኔን አስተያየቶች ወደዷቸው። አንድ ሰው ብቻ ትምህርቱ ለኔ አይሆንም ብሎ ወዲያውኑ አቆመ። ስለዚህ 15 ተማሪዎች ቀሩ። እናም $22,500 ሰራሁ። ተደሰትኩ። ሆኖም እዚህ ላይ አላቆምኩም። ከጥቂት ሳምንታት በኋላ ሌላ ኢንተርኔት ትምህርት ለማስተማር ጥሪ አቀረብኩ። የዚህኛው ትኩረት አንድ ሰው የራሱን ኤሌክትሮኒክ መጽሐፍ እንዴት መጻፍ፣ ለንባብ ማዘጋጀትና ማስተዋወቅ የሚችልበት ዘዴ ላይ ነው። ከዚህ በፊት በተሳካልኝ ሞዴል ተጠቅሜ በኢሜይል አድራሻ ዝርዝሬ ላይ ጥሪ አቀረብኩ። 15 ሰዎችንም ለመቀበል ወሰንኩ። ለ5 ሳምንት ትምህርት በሰው $1500 እንዲከፈለኝ ጠየቅኩ። ከፍሎ የሚማሩ 12 ሰዎችንም አገኘሁ። እናም $18,000 ሰራሁ። በጣም በቅርቡ ደግሞ ሌላ ኢንተርኔት ትምህርት ለማስተማር ማስታወቂያ አሰራጨሁ። አንድ ትልቅ ርስት ልገዛ ስለፈለግኩ ተጨማሪ ገንዘብ በፍጥነት ማግኘት ፈለግኩ። ይሄ አዲሱ ትምህርት Guaranteed Outcome Marketing ብዬ ለጠራሁት አዲስ የንብረት ግብይት ቀመር ላይ ያተኮረ ነው። የትምህርቱን ጠቀሜታ ለማሳየት ብዬ የ5 ሳምንቱን ክፍያ በሰው ወደ $2500 አሳደግኩት። እኔ ራሴ እንዲህ አይነቱን የግብይት ስትራቴጂ ለመስራት $50,000 ስለማስከፍል በሰው $2500 መጠነኛ ክፍያ ሆኖ ተሰምቶኛል። ለእያንዳንዱ ተማሪ የተናጠል ትኩረት መስጠት ስለፈለግኩ የተማሪዎቼን ብዛት አሳነስኩትና 5 ተማሪዎችን አገኘሁ። ይሄም ማለት $12,500 ገቢ ኖረኝ ማለት ነው። ለአንድ ወር ስራ መጥፎ ገቢ አይደለም። እናም የገጠር ርስቱን ገዛሁት። ታዲያ ከነዚህ ታሪኮች የምንማረው ብዙ ነገር አለ። አንደኛ፣ ፍላጎት ይመራል። ሕይወት በምታመጣላችሁ አጋጣሚዎች ላይ መንሳፈፍ ትችላላችሁ፣ ወይንም የራሳችሁን አቅጣጫና አጋጣሚዎቻችሁን መፍጠር ትችላላችሁ። በውሳኔ ነው የሚጀምረው። ምን ትፈልጋላችሁ? ወስኑ፣ ምረጡ፣ አውጁ። የኔ መፈክር ጠቃሚ ነገር ለማግኘት ድፈሩ የሚል ነው። ሁለተኛ፣ ዋጋችሁ ምን ያህል ነው? ብዙ ሰዎች ራሳቸውንና ችሎታቸውን ያናንቃሉ። ለራሳችሁ እውነተኛ ዋጋ መስጠት ቢኖርባችሁም በነፃ ልትሰጡት ግን አይገባም። ገንዘብ የጥሩ ነገር መሳሪያ ስለመሆኑ የጠራ ግንዛቤ ካላችሁ ገበያው ላይ ባለው ዋጋ መሰረት ማስከፈል አለባችሁ። ሶስተኛ፣ ከገንዘብ ሌላ ነገር ፈልጉ። Z3 መፈለጌ አእምሮዬ መኪናዋን ለማግኘት የሚያስፈልገኝን ገንዘብ የማመጣባቸውን አዳዲስ መንገዶች መፍጠር እንዲችል ምክንያት ሆኖታል። ገንዘብን ለገንዘብ ብዬ ብከተለው ኖሮ ምናልባት ሐሳቦቼን ወይንም ለራሴ የምተምነውን ዋጋ እንደዚህ በድፍረት አላስባቸውም ይሆናል። በትክክል የምትፈልጉት ምንድን ነው? ደግሞም ልበ ሙሉ፣ የበለጠ ባለጸጋ በሆናችሁ መጠን ሰዎችን መርዳት ትችላላችሁ። ገንዘብ ችግሮችን ለመፍታት ይረዳል። በዓለም ላይ ልዩነት መፍጠር ከፈለጋችሁ ባለጸጋ ሁኑ። በመጨረሻም አዎ፣ Z3ን ወደ ጋራጄ ስቤያታለሁ። ከመኪና ማቆሚያ መሸጫው ስፍራ ገዛኋት። ልብ የምታቆም ተሽከርካሪ ናት። BMW ይቺን ሞዴል መልሶ ስለማያመርታት መገልገያ ብቻ ሳትሆን ቅርስም ናት። ከሷ ያገኘሁትን መኪና የመንዳት ደስታ በሌላ መኪና አግኝቼው አላውቅም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።